በቢሾፍቱና አዳማ ከተማ ተግባራዊ የተደረገው ዲጂታል አዳራሽ በቀጣይ በአዲስ አበባ ከተማ ተግባራዊ ለማድረግ እየተሰራ እንደሆነ ተገለጸ። የዲጂታል አዳራሽ በስፋት እየተከናወነ ላለው የኤሌክትሮኒክስ ግብይት ወሳኝ ነውም ተብሏል። ኤዶም አማረ።
በቢሾፍቱና አዳማ ከተማ ተግባራዊ የተደረገው የዲጂታል አድራሻ በቀጣይ በአዲስ አበባ ላይ ተግባራዊ ለማድረግ በስፋት እየተሰራ እንደሆነ ይነገራል። በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ማናጀር የሆኑት አግማሴ ገበየው እንደሚሉት፣ የዲጂታል አድራሻ ሰዎች ከመኖሪያ አድራሻቸው ጀምሮ መሄድ እስከሚፈልጉበት መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት በካርታ እየታገዙ መሄድ እንዲችሉ የሚያደርግ ነው።
ዲጂታል የአድራሻ ስርዓት ስንል ማንኛውም በከተማ ውስጥ ወይም ከከተማ ውጭ ያሉ ቤቶች፣ መንገዶች፣ ተቋማት እንዲሁም ልዩ ልዩ ቦታዎች እና መሰረተ ልማቶች ጭምር የራሳቸው የሆነ ዲጂታል አድራሻ እንዲኖራቸው የሚደረግበት ስርዓት ነው። ይህም ስርዓት በዲጂታል ካርታና በ GPS system የተቀናጀ፣ ለተጠቃሚዎች በቀላሉ ጥቅም ላይ እንዲውል ተደርጎ የተሰራ ነው እና ቴክኖሎጂው በዋናነት ለአንድ ቦታ የራሱን አድራሻ ከመስጠት ባሻገር ደግሞ መንገድ እየመራ የሚወስድ፣ አቋራጭ መንገዶችን የሚያሳይ፣ አማራጭ መንገዶችን የሚጠቁም፣ በምን ያክል ጊዜ ውስጥ እንደሚደርሱ ሁሉ የሚያመላክት ቴክኖሎጂ integrate የተደረገበት ነው። ከአዲስ አበባ ከተማ አስተዳደር ጋር በሚመለከት በቅርቡ ስምምነት ፈጽመን ወደ ስራ ገብተናል ማለት ነው። አሁን በጣም ሰፊ የቅድመ ዝግጅት ስራዎች፣ የ data ዝግጅት ስራዎች እየተሰሩ ይገኛሉ። በቀጣይም ወደ ሌሎች የክልል ከተሞች፣ ዋና ዋና ከተሞች ተደራሽ ለማድረግ አቅደን እየሰራን እንገኛለን።
የዲጂታል አድራሻ እየተስፋፋ ለመጣው የኤሌክትሮኒክስ ግብይት ወሳኝ ነው ያሉት ኃላፊው፣ በተለይ የቤት ለቤት አገልግሎት ለሚሰጡ የንግድ ተቋማት ስራቸውን የሚያቀል መሆኑንም ተናግረዋል።
ለተለያዩ ማህበራዊ ጉዳዮቹ ሳይቀር ሰርግ እንኳን ሲጠራ አድራሻው እዚህ ነው፣ በዚህ ሆቴል ታጥፋችሁ 100 ሜትር ገባ ብሎ ነው የሚለው እና በቀላሉ የራሱን ቤት ማመላከት ይችላል ማለት ነው። በተለይ ደግሞ ወደ ንግድ ላይ ለተሰማሩ ማህበረሰቦች ስንመጣ ትልቁን የቢዝነሳቸውን መሰረት የሚጥል ነው የሚሆነው። በተለይም ደግሞ ለ delivery አገልግሎት ወይም ይሄ የእቃ ማድረስ አገልግሎት፣ የፖስታ አገልግሎት እና ደግሞ አገልግሎት የሚሰጡ ተቋማት አሉ። ሆቴል፣ የቱሪስት አስጎብኚዎች፣ የሜትር ታክሲ አገልግሎት የሚሰጡ፣ እነዚህ በዋናነት አገልግሎት የሚሰጡትን ማህበረሰብ የት ነው የሚለው ማወቅ ይፈልጋሉ እና ይሄ ቴክኖሎጂ ደግሞ በቀላሉ ደንበኞቻቸው ያሉበትን ቦታ ለማሳወቅ በእጅጉ የሚጠቅም ነው የሚሆነው። አብዛኛው ሰው በዚህ በኦንላይን መንገድ ግብይት የሚፈጽም ከሆነ፣ በዚሁ ደግሞ ቤቱ ቁጭ ብሎ እቃውን የሚረከብ ከሆነ የትራንስፖርት ፍሰቱን ራሱ በተዘዋዋሪ መንገድ ቢሆን በጣም ቀልጣፋ ያደርገዋል። የሀገራችንን ለነዳጅ አላስፈላጊ የምታወጣውን ወጪ ይቀንስልናል። በጣም ከፍተኛ የሆነ የማህበረሰቡን ኑሮ ደግሞ ያቀላል፣ ያፈጥናል ማለት ነው።
በዓለም ላይ በስፋት ተግባር ላይ የዋለው የዲጂታል አድራሻ የሚሰጡ አገልግሎቶች አስተማማኝ ከመሆናቸው ባሻገር ፈጣን እንዲሆኑም የሚያደርግ ነው ይላሉ ኃላፊው።
በዓለም ላይ በጣም በሰፊው ተግባር ተደርጓል። ተግባራዊነቱ ግን ምንድነው ልዩነቱ? አገራት ተግባራዊ ሲያደርጉ ከራሳቸው ማህበረሰብ ጋር፣ ከከተማው ስሪት ጋር፣ ከማህበረሰቡ አኗኗር ጋር የተጣጣመ የአድራሻ ስርዓት ይዘረጋሉ ማለት ነው። ስለዚህ እኛም ሀገር ያንን ታሳቢ በማድረግ የማህበረሰቡን ባህል፣ ቋንቋ፣ እምነት፣ አመለካከት፣ ሌሎቹንም ትውፊቶቹን የጠበቀ ሆኖ እንዲሰራ ታስቦ የተዘጋጀ ነው። አሁን ብዙ ጊዜ የፖስታ አገልግሎት ጋር ተያይዞ ወይም የእቃ ማድረስ ጋር ችግር የሚሆነው አድራሻው በትክክል አይታወቅም። ስለዚህ ያ በመሆኑ ምክንያት ለተሳሳተ ሰውም እቃው deliver ሊደረግ ወይም ሊሰጥ ይችላል ማለት ነው። ይሄኛው ግን በአስተማማኝ ሁኔታ የግለሰቡ በር ላይ ነው ወስዶ የሚያደርሰው። ስለዚህ የግለሰቡን መታወቂያ አይቶ deliver አድርጎ መሄድ ይችላል ማለት ነው እና አስተማማኝ ያደርገዋል፣ ፈጣን ያደርገዋል፣ ባጠረ ጊዜ እቃውን ለማድረስ ያስችለዋል ማለት ነው።
የዲጂታል አድራሻ ለአጠቃቀም ቀላል በመሆኑ ማንኛውም ሰው መተግበሪያውን በማውረድ መጠቀም እንደሚችልም ተገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ፣ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ22 ሳንቲም እየተገዛ በ57 ብር ከ34 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ78 ዶላር፣ በኒውዮርክ ገበያ ደግሞ በ72 ዶላር እየተሸጠ ነው። መረጃውን ተከታትለን